ሰላም ሰላም ዩቲዩብ፣ ዛሬ ደግሞ በሌላ ቪዲዮ መጥተናል መጥተናል መጥተናል። ዛሬ በሌላ ቪዲዮ መጥተናል። ዛሬ አድዋ ነው። የአድዋ ቪዲዮዎችን react ለማድረግ መጥተናል።
አድዋ ዛሬ ናት፣ አድዋ ትላንት።
የተሰጠኝ ሕይወት ዛሬን በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር።
እነዚህና የመሳሰሉትን ቪዲዮዎች እኔ ጋር እናያለን። በመጀመሪያ ግን ይህን የዩቲዩብ channel subscribe አድርጉ guys፣ subscribe አድርጉ።
በዛሬው ዕለት የጥቁር ሕዝቦች ሁሉ ኩራት የሆነው የአድዋ ድል 129ኛው ዓመት መታሰቢያ በዓል እየተከበረ ይገኛል። ነጮቹ መቀበል ያቃታቸውና ትልቅ ውርደት የነበረው ይህንንም ሽንፈት የአሜሪካው ኒውዮርክ ታይምስ በወቅቱ ዘግቦት
ዛሬ ምንድን ነው? የአድዋ በዓል ነው።
ከፍለው ለይቅርታ ቅደም፣ ቀድመህ እንዳትተው ድገም፣ ዳግም ቢያስቀይም ሰልስ፣ የአባትህን አደራ መልስ። ያኔ በላይ ይዘልቃል፣ ያን ጊዜም ቴዎድሮስ ይነግሳል፣ ያን ጊዜም አሉላ ራስ ነው፣ ሚኒሊክ ዛሬም ንጉስ ነው። እሯ በልዬ።
አድዋ ዛሬ ናት፣ አድዋ ትላንት። ስሚኝ ጓደኛዬ፣ ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይሄን ጊዜ አበሻ። የዘመናት እምነት ታሪክ ተሰበረ፣ ዛሬ አድዋ ላይ ጥቁር ሰው ከበረ። ዓለም ሲሰለጥን መላቅጡን አጥቷል። ተደላድሎ ቆሞ ሰውን ሰው በልቶታል። ሀበሻነት ማለት ሰውነት ነውና ሰው ለሰው ዘብ ቆሟል አድዋ ያውና።
አይከበር የሚል አንድ ወሬ ተሰምቷል። አጤ ምኒልክ አድዋ ይከበር ወይስ አይከበር? ከእርስዎ አንደበት ትውልዱ መልስ ይሻል። ከኔ አንደበት ይሻል። ቃሉ ቢያመም ስናገረው እንግዲያውስ ሲመረመር ነገሩማ እውነት አለው። ከባርነት ሳትወጣ ከጭቆናው ምን ብለህ ነው የምታከብረው? ይልቅ ንቃ፣ ታሪክ ሰርተህ ክብር አስተላልፍ ለልጆችህ። እናም ልጄ እወጣለሁ፣ አከብራለሁ፣ የዛሬ ቀን ያድዋ ነው ብለህ አምርር። የጀግንነት ድርብ ክምር ከስንጥር ነው የሚጀምር። ያ ነው ሐሞት ያድዋ ልጅ የፈጠረው። የኔ ክብር ባንተ እጅ ነው። አሊያማ ምኑን ሞተን አኖርናችሁ ነፃነትን ካልጠጣችሁ። ግና ጠንቀቅ፣ መሳሪያህ ነው ማስተዋልህ። ስትወጡ አማራ፣ ኦሮሞ፣ ጉራጌ፣ ትግሬ፣ ቤንሻንጉል፣ ወላይታ ሁሉም ሁሉም ሰብሰብ ብለህ ካልሆነ ሀሳብህ አንተም በነጋታው ጦር ይዘምትብሃል ባንዳ ነህ ተብለህ። ደግሞ ይህ ካልሆነ በምን ትሻላለህ? ምን ነበረ ትግልህ? ተወው አትናገር፣ ይገባኛል ቁስልህ፣ ያመኛል ህመምህ። ግና ኢትዮጵያን ለማዳን ይህ ነው አማራጭ። ቃሉም እንደዛ ነው፣ ጥላቻን አይፈቅድም። ይቅር መባባሉን ላንተኔ አልነግርም። ይልቅ እውነት ሰንቅ፣ ኢትዮጵያዊነትን በጀግንነት ታጠቅ። ከዛ የአድዋ ቀን በደንብ ይከበራል። የነፃነት ልኩ ጣዕሙ ይታወቃል። አሁን ግን ሂድ አክብር፣ ከዚህ ነው የሚጀምር። ሂድ አክብር።
ሂድ አክብር፣ ሂድ አክብር ትላለህ ማለት ነው። ስለዚህ አድዋን አክብሩ። አድዋ የነፃነታችን ቀን ነውና ስለዚህ ከነጭ ነጭ ያልገዛን ብለን የምናወራበት አንዱ የድል ቀን ነው። ስለዚህ ለእኛ ብቻ ሳይሆን አፍሪካውያን ነፃ እንዲወጡ ያበረታታች ሀገር ነች ማለት ነው። ስለዚህ አድዋ ሂድ አክብር። By the way አሁን እዚህ ጋር ማለት ነው እኔ እያልኳቸው ያሉት ነገር ምንድን ነው? ትግራይም ይሁን ኦሮሞም ይሁን ምንም ይሁን ብቻ ግን ይህን በዓል ማክበራችን በቃ የአንድነታችን ተምሳሌት ነው የሚያሳየው። በዛን ሰዓት የነበረውን አንድነት ምናምን ነው የሚያሳየው። Guys፣ በጣም በጣም appreciate አደርጋለሁ። ስለሌላው ነገር የሆነ political issue ምናምን ግን ይሄ በቃ ስለ አንድነት ምናምን የሚያወራ ነገር ነው። በጣም በጣም interesting ነገር ነው። እኔ እንደዚህ አይነት ነገር አበረታታለሁ ማለት ነው። እዚህ ጋር ደግሞ ምንድነው እኔ ከዚህ ቪዲዮ አሁን የተረዳሁት ነገር ምንድነው፣ ኢትዮጵያ ላይ አሁን ኢትዮጵያ ውስጥ እንደዚህ አይነት ነገር ማድረግ አይቻልም እና ሰዎች በቃ ይልቅ በጣም ነፃነታቸውን እያገኙ ያሉት ኢትዮጵያዊ ሆነው ስለ ባህላቸው ስለ ሀገራቸው በጣም የሚያወሩት የት ነው? ውጭ ወጥቶ ምናምን ነው። እና ኧረ ሀገራችንን እንደዚህ እንድትሆን እንጸልያለን ማለት ነው። ሀገራችን ሀገራችን እንድትመስል ማለት ነው። እና አሁን የሆነ የማትመስልበት የሆነ ድባብ ውስጥ ገብተናል። ሀገራችንን ሰላም ያርግልን guys፣ በሁሉም ቦታ ማለት ነው።
ጣሊያን ሲመጣ አይኑን አፍጦ፣ ጣሊያን ሲመጣ ጥርሱን አግጦ፣ ቆየው ከመንገድ አምስት ረግጦ፣ በአምስቱ ጥይት አምስቱን ጥሎ፣ በአምስቱ ጥይት አምስቱን ጥሎ ገባ ከመሃል ሳንጃውን ስሎ፣ ሳንጃ መስኬቶ ሙላው ሲልቀው ወንዱ አባ ድፍረት ከደም ዘፈቀው። ኧረ ምን ትወልድ ምን
ስለዚህ እዚህኛው ቪዲዮ ላይ ደግሞ እስኪ ምንድን ነው እናንተ የተረዳችሁት ነገር? ህፃናትን የሆነ ስለ ሀገራቸው በቃ patriot እያደረጉ ማሳደግ፣ በቃ ይሁን እንደዚህ ሀገራቸው እንዲወዱ፣ አባቶቻችሁ ስለ አባቶቻቸው መልካም ነገር መናገር፣ ጥላቻን አለመናገር፣ አለማስተማር። ስለዚህ ህፃናት እንደዚህ በጀግንነት አባቶቻችሁ እንደዚህ ነው እና ጥሩ ጥሩን ታሪክ መናገር፣ መጥፎውን መተው። Guys፣ መጥፎ አትናገሩ እሺ። መጥፎ ታሪክ ለሰው ማስተማር አይነፋም። ጥሩ ጥሩውን በቃ የሚማሩበትን ነገር፣ መጥፎውን ራሳቸው ያንብቡት ማለት ነው። ስለዚህ አሉ እኮ በጣም መጥፎ እንትን የሚልና እስኪ የኛው ቪዲዮ አይተን እንምጣ። Wow!
እንዴ ጋሼ፣ እንኳን ደህና መጣ።
እዚህ ብቻህን ምን ትሰራለህ?
እቴቴ ለዘመቻ የሚሆን ስንቅ ልታቀብል ሄዳለች። እኔም እዚህ ከከብቶቼ ጋር ነኝ።
ዘመቻ? እኔ አሁን ከእሱ አይደል የተመለስኩት።
አልሰሙም እንዴ አዲሱን አዋጅ?
አዋጅ?
እንደውም እንደዚህ ነበር የተባለው። አዋጅ!
እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፋፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛሁ። እንግዲህ ብሞት ሞት የሁሉ ነውና ስለ እኔ ሞት አላዝንም። ከእንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የአገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈር መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠው። የአገሬ ሰው፣ ካሁን ቀደም የበደልኩህ አይመስለኝም። አንተም እስካሁን አላስቀየምኸኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚሽትህ፣ ለሃይማኖትህ ስትል እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ። አልተውህም። ማርያምን ለዚህ አማላጅ
ኧረ ቪዲዮ ግን በጣም
ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ወረኢሉ ከተህ ላግኝህ።
ምነው ለእኔ ሳይነገረኝ?
ሌላ ዘመቻ ላይ ነበርክ እኮ።
በሆነስ ጌታዬ፣ ከሀገር የጠላት የባሰ ምን ጠላት አለኝና?
አይሆንም። ባይሆን በጸሎትህና በልመና ታግዘናለህ።
እባክዎትን ጌታዬ ይቅር ይበሉኝ። እባክዎትን አስቀይሜዎትም ከሆነ ይቅር ይበሉኝ እንጂ በዚህ አይቅጡኝ እባክዎትን።
እንደው ይሁንስ ብል እንደው በምን አቅም?
እሱ ግድ የለም። ጌታዬ ደህና ነኝ፣ ደህና ነኝ ጌታዬ። እዛ ሲሄድ ደግሞ ሌላ መድኃኒት ላገኝ።
Wow፣ እዚህ ላይ ግን በጣም የሰሩት ማለት ነው። በጣም ማለት ነው። አብርሽ በጣም ትችላለህ። የምር እኔ ልሙት አብርሽ በጣም ይችላል guys። እና አብርሽ ናቸው ይህን ቪዲዮ የሰሩት ማለት ነው። እና ያው ስላችሁ በቃ እንደዚህ patriot የሆኑ ነገሮችን ማንሳት መቻል አለብን። ሀገራችን ነው። ነገ ጧት የሆነ ጠላት ቢመጣ ምናምን እንደዚህ በቃ አገር በቃ ስለ ሀገር እንደዚህ የሚሉ ነገሮች ግን አንዳንድ ቦታ ላይ የሚደረጉ ነገሮችን ደግሞ እስኪ የኛውን ቪዲዮ እስኪ አሁን አይተን እንምጣ። እንግዲህ አሁን ይህን የምታዩት አለ አይደል? በቃ ሰው በራሱ ሀገር ላይ ነው አሁን በዓል ሊያከብር፣ አድዋ ሊያከብር እንደዚህ መጥቶ ምናምን በቃ አይመለከተንም ውጣ ምናምን እየተባለ ማለት ነው። ስለዚህ እንደዚህ ያለንበት ሀገር ላይ ነውና ፈጣሪ ይቺ ነገር መስመር ያስይዝልን ነው የሚባለው። እና ያው ጥላቻን አትስበኩ፣ ጥላቻ ጥሩ አይደለም። ይህን ቪዲዮ ደግሞ እስኪ እንየው። እንግዲህ ጥላቻ በዚህ ልክ ነው ያለው ማለት ነው። እና እነዚህንም ሰዎች ያስታግስልን። በመጨረሻም ይህን ቪዲዮ ጋብዛችኋለሁ። እኔ እዚህ ላይ እሰናበታችኋለሁ። ቻው። ይህን ቪዲዮ በማየት እሰናበታችኋለሁ ማለት ነው።
ታሪክን ማታውቁ እናንተ ሐውልት አፍራሾች maybe እዚህ ውስጥም ትኖራላችሁ። By the way፣ የኃይለ ስላሴ ሐውልት ኢንግላንድ ሀገር የተተከለው ኃይለ ስላሴ አማራ፣ ትግሬ ወይም ኦሮሞ፣ ጉራጌ ስለሆነ አይደለም። ኃይለ ስላሴ ኢትዮጵያ የዓለም መንግስታት ህብረት አባል እንድትሆን ስላደረገ በሰራው ስራ፣ ኢትዮጵያ አፍሪካ ህብረት እንዲመሰረት ትልቅ ስራ ስለሰራ ለታሪኩ ነው ሐውልት የተቀመጠው። ስለዚህ ያፈረሳችሁት ኢንግላንድ የሚገኘው ሐውልት የፈረሰው የኃይለ ስላሴ ሐውልት አይደለም፣ የኢትዮጵያ ታሪክ ነው። ኃይለ ስላሴን መቃወም መብት ነው። ታሪክን መቃወም ግን አትችሉም። By the way፣ ምኒልክን የምትጠሉ ሰዎች let me tell you፣ በእውነት የምሬ ነው የምነግራችሁ። ልትሰሙ ትችላላችሁ፣ እዚህም ልትኖሩ ትችላላችሁ። I don't care። ልንገራችሁ ታሪክ፣ ምኒልክን የምትጠሉ ሰዎች ኢትዮጵያዊ ነኝ ብላችሁ እንዳታወሩ። ምክንያቱም because of ምኒልክ ዛሬ ነጭ አልገዛችሁም። ዛሬ ጀርመኖች ቀና ብለህ እኔ አልተገዛውም ምናምን እኔ ኩራተኛ ነኝ።